ለዚች ማለት ነው ጭንቅላቷ ለማይሰራ ልጅ ማለት ነው። እና share እያደረጋችሁ ይሄንን record አድርሱልኝ የኛ ልጆች ማለት ነው። አንቺ መጀመሪያ comment ኡ ከመጻፍሽ፣ comment ኡ ከመኮመትሽ በፊት ማለት ነው፣ አንቺ እውነተኛ አድናቂ ከሆንሽ፣ ትክክለኛ audience ከሆንሽ ማለት ነው፣ እዚህ መተሽ just እንደ አይጥ ወይም ደግሞ እንደ ድመት የተጣለ ነገር በየ comment ስርስር ከምትንሸርሸሪ ማለት ነው፣ እውነቱን ነገር ለምን ሚዲያ ላይ ወጥተሽ አታወሪ ማለት ነው? ስለ ሩታና ስለ ፍቅር ምንድን ነው አንቺ የምታውቂው ማለት ነው? ሩታ ናት በሰው ባል የገባችው ወይስ ፍቅር ልክስክስ ማለት ነው? ማን ነው? እውነት ፍቅርን ማለት ነው ሳንወድ ነው የምታሰድቧት ማለት ነው። ምክንያቱም just እንደዚህ ጭንቅላታችሁ የወረደው ማለት ነው። ይህ የእኛ ልጅ ማለት ነው የኮመተችልሽን በደንብ አድርገሽ አንብቢ ማለት ነው። አንቺ ከብት የሚገባሽ ከሆነ ማለት ነው፣ ጭንቅላት የሌለሽ ማለት ነው። አንቺ ለሀገር ራሱ ፍረጂ ብትባይ ማለት ነው ለማን ነው የምትፈርጂው? ለፍቅር ነው ወይስ ለሩታ ነው የምትፈርጂው ማለት ነው? አብርሽን ደግሞ ሲቀጥል ማለት ነው እውነት ውሰዱት፣ ደግሞም አትወስዱትም። እያማራችሁ እንደዚህ እየተቃጠላችሁ ትኖራላችሁ እንጂ ወዳችሁም ጠላችሁ ማለት ነው። አብርሽ የሩታ ባል ነው። አብርሽ ደግሞ በፍቅር ታያላችሁ ገና ይረግጣታል ማለት ነው። በምን እንደሆነ ታውቃላችሁ? በእውቅናው ማለት ነው። በእውቅናው ገና ያሳብዳታል። አያችኋ ሁለት ቪዲዮ ሰርቶ ማለት ነው ቤቷ እንዴት እንዳሞቀ ማለት ነው። ገና ያሽከረክራታል ማለት ነው። ምክንያቱም እንዲህ ያሽከረክራት አይደል የመጣችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑ ቤተሰቦቼ። እና ለእኛ ቤተሰብ ምንም ማድረግ አልችልም። ምክንያቱም አንዳንዴ ማለት ነው ነገሮች ሲበዙ በቃ የሆነ መልካምነታችሁ ሲበዛ ነገሩም ይበዛል። አሁን ደግሞ በሩታ ላይ ሁሉም አብዝቶታል ማለት ነው። በተለይም ደግሞ እቺ ማለት ነው የዝች አስተሳሰብ comment የኮመተችው ማለት ነው እና በሰው ባል ነው የገባችሁ ላለችው ማለት ነው። እና እስቲ አንቺ መረጃ ስጭን፣ እኛ የሩታ አድናቂዎች ማለት ነው ይሄው በህዝብ ፊት ቃል እንግባልሽ ማለት ነው። ፍቅር ምን አይነት መረጃ እንዳላት አምጪ። አብርሽ የፍቅር ባል እንደሆነ፣ የፍቅር ባሏ እንደሆነ ማለት ነው መረጃ ስጭን እንጂ። እና መጀመሪያ አንቺ ማለት ነው ይሄን ከማለትሽ በፊት ምን ነበረ፣ እንዴት ነበረ? በአሁን ሰዓት ለነገሩ ማለት ነው ልክ እንዳንቺ የወረደ ማለት ነው የወረደ አስተሳሰብ ያለው ሰው የሚያስበው ይሄ ነው። ምክንያቱም ዝሙት የሚሰራው ትክክል ነገር አድርጋችሁ ነው የምታዩት የፍቅር አድናቂዎች ማለት ነው። ከላን ነገር የተጎዳ ወንድ ማንሳት ወይም ደግሞ በእንባዋ ከፍ አድርጎ ያሰደገ ሰው ወንጀለኛ አድርጋችሁ ነው የምታዩት ማለት ነው። ምነው አንቺ የአብርሽና የሩታ ትዳር አንቺ ነው የምትነግሪያት ለሩታ? ታውቂያለሽ፣ ለሩታ ማለት ነው የግራን ነጠላ ጫማ አታኪም ማለት ነው። ገና ሩታ ትረግጥሻለች፣ ገና ታሳብድሻለች ማለት ነው። የኛ ድንቅ ልጅ ማለት ነው። እና አንቺ ከፍቅርና ከሩታ አወዳድረሽ በሰው ባል ነው የገባችሁ ትያለሽ። ማን ነው በሰው ባል የገባው? በሰው ባልማ የገባች ፍቅር ናት ማለት ነው። ጥቅም ለቃቃሚ ማለት ነው። ለጥቅም ብላ ለ subscribe ብላ ማለት ነው ራሷን ዝቅ ያደረገች ማለት ነው። ሩታ እኮ ራሷን ዝቅ ብታደረግ ለፍቅር ነው፣ በንጹህ ልቧ ነው አብርሽን ያፈቀረችው ማለት ነው። ልንገርሽና ልዘርዝርልሽና ማለት ነው። እዚህ ጋር ሰውን ስሜታዊ አታርጉ። ደግሞም እያንዳንዳችሁ የፍቅር አድናቂዎች ማለት ነው ወታችሁ ግጥም ብትገጥሙ፣ ስራ ፈጅ ደብዳቤ ብትጽፉ ሩታ ታውቂያለሻ፣ ዝንብ እንዴት ከዝንብ ያነሳት ቆጥራችሁ ማለት ነው። ዛሬ ስላለቀሰች አይደለም ደግሞ የምታለቅሰው ማለት ነው። Just እንደናንተዋ ማለት ነው ለ subscribe ወይም ለዶላር አይደለም የምታለቅሰው፣ ለፍቅሯ ለክብሯ ነው የምታለቅሰው ማለት ነው። የለፋችበት የደከመችበት ስለሆነ ማለት ነው። ምነው አብርሽን ወርቅ አረጋችሁት እንጂ ወርቅም ብታረጉት ወርቅ አለም ጌጧ ለሩታ ነው እንጂ ለፍቅር አይደለም። ሀተ ልንገርሽ ነው ማለት ነው የሰው ባል ካልሽ አብርሽ እርግጠኛ ነው ብዬ ነው የምነግርሽ። ከሩታ ጋር እንኳን ቢለያይ ፍቅርን አያገባትም። ከፍቅር ጋር አብረው መኖሩ አይችሉም። ቢኖሩ እንኳን ማለት ነው ቢኖሩ ሳምንት ወይም 15 ነው። ከዛም በኋላ ማለት ነው ሩታንም እንደ ጣላት ማለት ነው አብርሽም ይጥላታል። አብርሽ ደግሞ ጎበዝ ነው። ለምን እንደሆነ ታውቂያለሽ ማለት ነው ለጥቅም እየሸጣት ማለት ነው። Subscribe view እየለቀመባት ነው ማለት ነው። እና ይግባሽ፣ ተከበሪ ማለት ነው። አንዳንድ ልጆች እንደዚህ ልክ ድንበር ያለፋችሁ ልጆች ማለት ነው እውነት የምላችሁ ተከበሩ፣ ክብር ጠብቁ ማለት ነው። ፍርድ ለኩን ነገር ቆሙ ማለት ነው። ጭራሽ ብላችሁ ብላችሁ ሩታን በሰው ባልገባች ትላላችሁ። ለአብርሽ ምኑ ናት ፍቅር? ምን ስትል ነበረ የምናቃትኛ? Just ፍቅረኛ እንደውም ተጣልተው ተባልተው አይደለም ነፂ ያስታረቀቻቸው።
ምን ነው ማናቃት መሰለሽ እኮ? ሚዲያ እኮ ከአንቺ በላይ እኛ እናውቀዋለን። ከአንቺ በላይ አብርሽን እና ሩታን እንከታተላለን። በሚዲያ በህዝብ ከአንድም ሁለት የተንበርክኮ ቀለበት ያረገላት፣ ሽማግሌ የላከላት፣ አብረው አንድ አንሶ ላይ ተጋፈፉት ከሩታ ጋር ነው እንጂ ከፍቅር ጋር አይደለም። ጤነኛ አይደለሽም አንቺ። የእኛ ልጅ የኮመተችልሽ ማለት ነው። በደንብ አድርገሽ አንብቢው፣ ትምህርት ከወሰድሽበት ማለት ነው። ገና ሩታ ታሳርራችኋለች፣ ታያላችሁ። እርር ቅጥል ነው የምታደርጋችሁ ማለት ነው። አሁንማ አብዳችኋል እኮ። ቁርስ በሩታ ስም ነው የምትበሉት፣ ምሳ በሩታ ስም ነው የምትበሉት፣ የምትሽከረከሩት በሩታ ስም ነው። ከጠዋት እስከ ማታ አይናችሁ አሽታችሁ ማለት ነው። እኔ እንጃ እና ጥርሳችሁ የምትፈቀፍቁ አይመስለኝም ማለት ነው። ደብዳቤ ለመጻፍ፣ ግጥም ለመገጥ ግጠሚ ለምን አገርዋን እንዲህ ከመሬት እስከታች አትገጥሙ ማለት ነው። ሩታ ያው ሩታ ናት። ብታለቅስም ለፍቅር እንጂ ለጥቅም አይደለም። ደግሞ አብርሽ ቢሄድ አብርሽ የተሻለ አብርሽ ይመጣል ማለት ነው። ለሩታ ማለት ልንገርሽ የሚገባሽ ከሆነ ማለት ነው። በአብርሽ በክልሉ ባሉ ጓደኞቹ ስንታቸው ነው የሚመኟት? እንደ ሩታ ጠንካራ ሴት መቼም አታገኝም። ሩታን ደግሞ መሆን አትችይም ማለት ነው። ሩታ ማለት እኮ ጀግና፣ 7000 8000 ስድብ ሲወርድባት እንኳን አንድ ቀን ለስድብ ቦታ ማትሰጥ ማለት ነው። እቺ ፍቅር ተብዬዋ ስንቴ ነው ከፏ ተለያዩ የምትለው? እቺ የበላች በበላችበት ምሸናው ማለት ነው። ስንት ሆኖላታል ፏድ፣ ስንት ነገር ደክሞላታል፣ እምቧን ያፈሳት፣ ከስንት ጭንቀት ያወጣት፣ ዛሬ ለጥቅም ብላ ለ subscribe ብላ ድራማ እንኳን ቢሆን ይሄ ነገር ደግሞ ድራማ አይደለም፣ ትክክለኛ ህይወት ነው ማለት ነው። ቤተሰብ ሁሉ ያስጨነቀ ህይወት ነው። ፏድን ጥላ እንኳን አትመጣም። ፏድን ጥላ ትላንትና ቃል ግባልኝ አትለውም ለአብርሽ ማለት ነው። አትግማሚ እዚህ እየመጣሽ ማለት ነው። እውነቴ ነው ምልሽ። ምክንያቱም ሰው ለምን እንደሆነ ታውቃላችሁ? ዝም ስትባሉ ወይም የሆነ ነገር ያልፋል እነሱ ታርቀው ሲመጡ እየተባላችሁ የፍቅር አድናቂዎች በጣም በጣም እላፍ ያለፋችሁ እናንተ ማን ነው ያሳደጋችሁ? በሀገር አላደጋችሁም፣ በወገን አላደጋችሁም፣ በሀቅ ነገር አላደጋችሁም። እንዴ ሀቅ ነገር መመስከር ወይም ደግሞ ይሄ ጥፋተኛ ነው ብለው ሰውን መመለስ አልለመደባችሁም። በቃ እንደፈለጋችሁ መጥፋት፣ እንደፈለጋችሁ መሳደብ፣ እንደፈለጋችሁ ባልዋ ነው። የምን ባል ነው? እስቲ ንገሩን፣ የትኛው በር ነው ለፍቅር? ባልዋ ማለት ለሩታ ነው። ስሙ፣ በደንብ አዳምጡ። ገና አይደለም ይሄን አብርሽን ገልብጣችሁ ትሰድቡታላችሁ። ደግሞም እየተሳደባችሁ ነው። አሁን ቤተሰብ ሁሉ ሲገባበት እንደዚህ ነገር ሲወራበት ማለት ነው እየተገለባጣችሁ አብርሽን እየሰደባችሁ ነው። ምን ነው እናንተ? እናንተ ምንድን ናችሁ? የምን አድናቂ ናችሁ? ፍቅር ከየት ነው የምታውቋት? እናንተ እስኬት ትታወቃላችሁ? አርፋችሁ የወጣችሁበትን አላማ አታሟሉ። ምን አገባችሁ በእነሱ ህይወት? እኛስ እሺ ለትክክለኛ ነገር ነው ቪዲዮ የምንሰራው። እኛ ይሄ ነገር ይከፋል፣ ለሀገርም ለህፃንም ለማንኛውም ነገር ትምህርት አይሰጥም፣ ይቅርባችሁ ብለን ነው የምንዋጋው። እናንተ ግን የሰው ባል የሰረቀች ሚስት እንዴት አድርጋችሁ ነው ዛሬ በሰው ባል መሀል ገብተሻል ብለሽ የምትሳደቢው ማለት ነው? እንደዚህ አይነት ነው አገር ሁሉ የሚያጠፋው ማለት ነው። አገር የሚያባክነው ማለት ነው። ሰላም ማይሰጠው just እንደናንተ ያለው ማለት ነው። ሰላም ብትፈጥሩ ጥሩ comment ትጽፉ ነበር። አብርሽ ተመለስ፣ ፍቅር ተመለሽ ትሉ ነበር። እና ውድ ቤተሰቦች የነበረን ቆይታ ይሄንን ይመስል ነበር። እንደነዚህ አይነቶች ደግሞ እያንዳንዳችሁ አጥበን ነው የምናሰጣው። ከሩታ ጭንቅላት ወረድት በሉ። አብርሽን ከፈለጋችሁ ቀቅላችሁ ብሉት። ማንም አይፈልገውም። እውነት ማንም አይፈልገውም። አብርሽ ቢሄድ አብርሽ ይመጣል። ብርቅ ነው እንዴ ወንድ? እናንተ እኮ ጭራሽ ወንድ እንዳላየ እኮ ነው የምትሆኑት። ወንድ አይታችሁ እንደማታውቁ በሀገራችን ማለት ነው ተፈቅሮ የማይለያይ ሰው እንደሌለ ነው ያደርጋችሁት። ይሄን አክል ምንድን ነው? ሰው እኮ ይጋባል። ተጋብቶ እንኳን ወልዶ እንኳን ይለያያል እኮ። ለምን ይሄ የሩታና የአብርሽ ፍቅር አዲስ አይደለም። ሰው ስለደከመበት ሰው ሁሉም ሰው የሰውን ሁሉም ስለደከመበት ነው እንጂ ይሄን እኮ ብርቅ አይደለም። እናንተ አብርሽን እኮ ብርቅ አደረጋችሁት። ምን ሆናችሁ ነው? ሰው ምን እንላችኋል? እንደው የምትኮምቱት የምታረጉት ነገር አስተሳሰባችሁ የት ሂዶ ነው? ጭንቅላቱ የት ሂዶ ነው? ይሄን አክል ሩታ አሳበደቻችሁ። አስባችሁ እንኳን ለመኮመንት አቃታችሁ። እረ በጣም ትደብራላችሁ። እውነት በጣም ታስጠላላችሁ። እናንተ አይነቱን እንደዋላ ከዚህ ምድር ያንሳ።